በዚች ውብ ድምቅ ፍክትክት ያለው የእሁድን በኢቢኤስ ፕሮግራሞቻችን ዘና ፈታ እያላችሁ እንደሆነ እናምናለን። ዛሬ በትንሽ ረፍት ሰዓት ጥበብና ትንሳኤ ምን አድርገዋል?
ጥበብና ትንሳኤ የማይሄዱበት ቦታ የለም። ዛሬ ደግሞ የግመል ወተት እልብ እልብ ትንሱ በአፉ ራሱ በዛው ያለ ይመስለኛል።
የግመል ቋንቋም ራሱ ተናግረናል አሉ ሲባል ሰምቻለሁና እንደው እውነት ይሁን ውሸት እኔ አላቅም።
ኧረ እባክህ
ደግሞ እናቴ ከግመል ጋር መሳፈጥ በኋላ እንዲህ መረገጥም አለው።
በኋላ ትርፉ ሌላ ነው። ጥበብዬ ግን ጉድ ተሰርታለች ተብያለሁ።
ኧረ እስቲ ኧረ እኔ የላቸው ትንሽ ረፍት።
ትንሽ እረፍት።
ሰብ ሰብ
ነው
ሰብ።
ጭፈራው ነው።
ታዲያስ
አይ አሪፍ ነው። ቆይ ስማ፣ ምን ልናደርግ ነው?
ዛሬ ግመል
ወተት ከዛስ
የስ ከዛ ሄደን ከተማ ማከፋፈል ነው።
ቀምሰህ ታውቃለህ እንዴ?
የግመል ወተት አላውቅም።
ጾም ባይሆን ግን ያው ልምድ አለክ ብዬ ነው። ከ source መጠጣት እዚህ የለመድከው ነገር ነው ብዬ እኮ ነው ጌታዬ።
እስኪ እንሂድና እናገኘው። Akkam naguma fayyaa keessan
Nagaa akkam jirtu? Akkam jirtu?
akkam akkam
Akkam jirtu? Nagaadha. Akkam jirtu?
እንዴት ነህ
ስም ማን እንበል?
ሁሴን።
ሁሴን ትንሳኤ።
ሁሴን? ጥበብ
ጥበብ እንኳን በደህና መጣችሁ።
እንኳን ደህና ቆየህን። እንዴት ነው ግመሎቹ ተዘጋጅተዋል? ለማለብ ነው የመጣ ነው። አልበን ወተቱን ይዘን ከተማ መሸጥ እንችላለና።
ትችላላችሁ።
ስንት ግመል አለ?
200 ግመል ነው።
200 ግመል አለ።
አንዱ ግመል ስንት ነው?
አንተ ሀብታም ነህ።
አንድ ግመል 150,000 ምናምን እስከ 120 ብር ምናምን ነው።
ባለ ሀብት ነው። ባለ ሀብት ና
ታዲያ
ባለ ሀብት ሰው ባለ ሀብት አይደለም፣ ፍጣሪ ባለ ሀብት ነው እንጂ የሰው ባለ ሀብት።
አሜን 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 አሜን።
የለም። ልክ ነህ።
ጀባ በለን ጀባ። ውይ ስለዚህ አሁን ማለብ ይቻላል ዛሬ።
አዎ ይቻላል።
ወተታቸው በጣም ለሰው ልጅ ጥሩ ነው ተብለናል።
የግመል ወተት ጥቅም ድካም ያጠፋል፣ ድካም ምናምን ያጠፋል።
ያጠፋል።
ሲጀመር ጨጓራ ምናምን ያጠፋል።
አጓጉል ባህሪያቸው ምንድን ነው? የግመል ይናከሳል ወይ ይራገጣል?
እነሱ ደግሞ ሳያልቡ ለማለብ እንደዚህ ዝም ብሎ ሳይቆሙ ማለት ነው። እሺ አይሉም፣ ይረግጣቸዋል።
እና እንዴት ነው የምናልበው?
ጥጃቸውም ይመጣል፣ ጥጃቱም ትጠባለህ።
ኦ
ከዛ በኋላ እሱም ይቆማል፣ ምንም አይሰማም።
እሺ
ቀጥታ ነው የሚቆመው። ረግጥ ምናምን የለም። ሱሪ ተለብሷል፣ ሽርጥ ተለብሷል ምናምን እሱ አቁም።
okay እሺ።
ስለዚህ እኔ አይደለ ትንሽ እስቲ አሳየንና ከዛ እናልባለን።
እንግባ፣ አሳየን እስኪ አስተዋውቅን ከግመሎቹ። መነካካት ይቻላል?
ነይ ውሃምታ ይዟችኋል። በውሃ በእጅ ታጥባችሁ ማንካት ትችላላችሁ። ደግሞ ግመሉ ጻህር ይፈልጋል።
እንታጠብ። ጻር
ጻህር ማለት ንጹህ እጅ ይፈልጋል።
ጣር
ጻህር ይፈልጋል። ቤና bishaan fida አቦ bishaan fida bishaan fida deemaadha namni tokko hin dubbitin awwanoo isin waraabaa jira namni tokko bishaan fida.
ቢሻኒ ቢሻን ፊዲ
ትንሱዬ ወዴት?
ነይ ወደዚህ ወደዚህ ወደዚህ። እግር ፈርቶ ደግሞ አይኑ ሳይ እናንተ እንትን ስላላችሁ አዎ ነይ ወደዚህ።
ኧረ ቆይ አይደለም ትንሱ መጀመሪያ
ነይ እንጂ።
ና ና አንተ ንካው
ኧረ
ትንሱ ልምድ አለው።
ንካ ዝም ብለህ ያዝ እጅህን አምጣ። ሁለታችሁም ጡት ያዝ።
ጡት
አዎ ሁለታችን ጡት ሁለታችን
ሁለቱ ወይኔ ጫፉ።
አትፍራ።
እሺ እሺ እሺ።
ወንድ ልጅ አይፈራም።
ወንድ ልጅ አይፈራም።
አዎ ጀግና መሆን አለበት።
ጀግና። እሺ አሁን ምን ላድርግሽ?
እንደዛ አድርገው እንደዚህ።
አዎ ወጣ። ስለዚህ እኮ እቃ አምጧ። ውይ ህፃኗ ደስ ትል።
እኔ ከህፃናቶች እያየች ነው።
አትንካ። ምንድን ነው የሰው ልጅ አይደለም አንቺ።
ነይ እንጂ እኔ ሌላ እኔ እሷን አልፈልግም።
ሌላ ግመልሽ
አለ አለ ሌላ
አንተ ሳትመታ እኔን ረገጠችኝ። ወይኔ እመቤቴን እምባዬ ነው የመጣው። እኔ አለቅሳለሁ። ትንሱ እመቤቴ ነው እየቀለድኩ
ጥጆች ስለጠቡ ነው
ያለቀው።
ትጠጣላችሁ? የግመል ወተት ልስጠው?
ማን?
አሁን ትጠጣላችሁ?
እኔ ጾም
ጾም ናችሁ?
አሁን እሺ፣ በደንብ ወተት ያላታለች
አለ ትታለባላችሁ፣ ችግር የለም።
እንደዚህ ፉሽ
አደረገ በደንብ
እያል ኑ እናልብዛ።
ይሄም አለ። ቆይ ይለብ ይለብ።
ይኸው አደረግኩት። ኧረ ወተት ማነው? ጄሪካን
ይለብ፣ ሁለት እጅ ይለብ።
ኧረ እንዴት ነው?
አትድፊ ወተት። አዎ በደንብ አትድፊ ወተት አትድፊ። የግመል ወተት ውድ ነው።
እንዴት ነው ወደ ታች?
ይኸው በቃ።
እሺ እሺ። እኔ አልፈልግም። ቆይ አይደለማ። አንተ ግን አልቻልክበትም ትንሱ።
አይ ይኸውልሽ፣ ቆይ አይደል? እሺ እንዴት ነው እሱ?
አንተ አልቻልክም።
ይኸውልህ እንዴ እሱ ሲያወጣውና እኔ ሳወጣው
ፏፏቴ ነው እሱ ሲያወጣው።
ከየቱ ጋር ነው የምታወጣው?
ቆይ እስኪ ያሳያለሁ። ቆይ
ቆይ ቆይ እንደዚህ
በደንብ ይሄም እጅ ሙሉም ትይዛለህ።
እኔ ይሻላለሁ ካንተ።
እጅ ሙሉ
ላሳየ
እጅ ሙሉ ያዝና
ላሳየ ትንሱዬ፣ አንተ አልቻልክበትም። ቆይ
ኧረ እንቅስቃሴ ቆይ ቆይ፣ ቀጥ በይ አትጩሂ።
እሺ፣ ሌላ
ይኸውልሽ ይኸውልሽ የግመል ጫማ ጥፊ አይተሽ አታውቂም አይደል?
ከእግር ትንሽ መራቅ። ይኸው አየሁ እኮ ትንሱዬ።
ቆይ ረጋ ረጋ።
አይ
እሺ ካለባችሁ በኋላ ምንድን ነው የምታደርጉት?
ካለክ በኋላ ጫካ ገብቶ ይበላል። የሚበላ ቦታ ሄዶ ይበላል።
ምን ምን ነው የሚበሉ? ሳር ምናምን ነው የሚበሉ?
ሳር ጎንበስ ብሎ ሳር ያለው አይበሉም ግመል።
እሺ።
ከላይ ያለው እንጨት ነው የሚበሉት።
ኧረ እባክህ
ብዙ ብዙ እንጨት ዞሮ ይበላል። ጫካ እንጨት ስላለ ዞሮ ዞሮ እንጨት የተለየ እንጨት በጣም አለና
አየሽ high class ነው ሁሌ ግመል high class ነው። አየሽ low class አያውቅም።
ታዲያ አዎ፣ ወደ ላይ ነው።
ወደ ላይ
ይዘናቸው እንሂዳ ይቻላል። ይዘናቸው እንሂድ
ይዘን እንሂድ።
ሂዱ።
እንሂድ።
እሺ እሺ እንሂድ፣ አብረን ነው እንጂ
አብረህን ነው እንጂ የምትሄደው።
እሺ።
እንዴ።
እንደገና ልታስረግጠኝ። ቆይ ስጠኝ ዱላውን። እኔ ግን እንስሳ መምታት አልወድም።
እስኪ አሁን ለምሳሌ ስማቸውን ታውቃቸዋለህ? እነዚህ ሁሉ
አዎ
እሺ፣ ይሄ ስሙ ማን ነው?
ንገረን።
ቡሮ ነው የሚባለው። ቡሮ
Bro
ብሮ
ቡሮ ቡሮ።
bro wow bro።
ዲማን።
በደንብ ነጠር።
አለባበሱም የግመል አዳ ነው።
የግመል አዳ።
የግመል አዳ ነው።
አዳ ማለት?
አዳ ማለት እኛ በፊት ያሉ ሰዎች በዚህ ጋር ነው ግመሎች የሚያስረቡ እንደሚያረቡ የሚያደርጉት በዚህ ናቸው እንጂ ሱሪ አይደለም።
ባህል ነው ማለት ነው።
ባህል ነው።
እና ትሱ ወርደን ነበር። የግመል ቋንቋ አለ?
አዎ።
ምን አለ?
አንቲ
ሂድ።
በቃ እንደዛ ነው።
ኧረ እባክህ ቆይ፣ ማፏጨት ለማይችል ሰው።
ቁምስ?
ቁም ማለት ድ።
በቃ ቁሙን እሷ ችሏል። እኔ ሂዱን ንገረኝ።
ሂዱ ማለት
ውይ ደስ ሲል።
አሁን ተኛ ማለቱ ተኛ ማለት ተኛ ማለት ቱክ።
ተኛ። ይሄም በጋራ ነው።
እኔ እንደዚህ አይነት ነገር እችላለሁ። እንደገና ንገረኝ።
ቱክ ቱክ ቱክ።
ከዛስ?
ቱክ እስክ።
ቱክ እሽክ።
ይሄ እኔንም ያስተኛል። እዛ ካሁን በኋላ ቤተሰብ ነን።
በቃ ቤተሰብ ነው፣ ቤተሰብ ነው፣ ቤተሰብ ነው። እኔም ስለመጣችሁ እንኳን አመሰግናለሁ። ግመሎችም እሰጣለሁ ለእናንተ። አዎ፣ የሚበሉበት ቦታ ሩቅ ነውና አሁን ደግሞ ልጆች ማበሊያ ቦታ ወስዱኝና በቃ እኛ ወተት ይዘን ወደ አዲስ አበባ እንገባለን።
እንሂድ እኛ፣ እነሱ ያብሉ።
እነሱ ያብሉ። ሩቅ ነው።
አንመለስም።
ትንሽ ይርቃል።
እሺ፣ እኛ ወተቱን ይዘን ወደ አዲስ አበባ እንሂድ።
ይሆናል እኮ።
20 ይበልጣል። 100 ይሄ ባለ 5 5 ሊትሩ 105 ፍሬ ነው። ይሄ ደግሞ አራት ፍሬ ይያዛል። አንድ ላይ 105 ነው። በዚህ 105 ፍሬ።
105። 105።
እዚህ ጋር ግን እየፈሰሰ ነው ትንሽ።
105 ፍሬ ስንት? 105 ፍሬ ስንት ሊትር ነው? 105 ፍሬ 525 ሊትር ነው።
አሁን 525 ሊትር ይዘናል።
ሙሉ።
ሙሉ።
እና ደግሞ ጥበብን ማግባት ቢፈልጉ ስንት ግመል መላክ አለባቸው ለቤተሰብ? ስንት ግመል ለማግባት?
እኛ ጋር አሁን ግመል አይደለም ከብት ነው የሚልኩት።
ግመል አይላክም።
ግመል አይላክም። 10 ከብት ይሰጣል። ከዛ በኋላ 80,000 ብር ይከፍላሉ።
Cash
ኧረ እባክህ
Cash ለማግባት 80,000 ብር ይከፍላል።
ለማግባት
ከዛ ሰባት ከብት ስምንት
ጥሩ ነው።
ሰባት ከብት
ሰባት ከብት ስምንት ከብት ይሰጣል።
በጣም አሪፍ ነው። እኔ ተስማምቶኛል። አግብተሃል አንተ?
አዎ አገባሁት።
ስንት ከብት ላክ ስታገባ?
እኔ ስምንት ከብት ላክቼ 80 ብር ሰጥቻለሁ።
80,000።
አዎ 80,000 ብር።
እና ከብትም
ከዛ በቃ እሺ ተባለ።
እሺ ተባሉ። እኔ በምሳሌ ንብረት ከሌለ እኔ ዘሮች ንብረት አሉ አይደል እንዴ? እኔ ያፈቀርኩት እኔ እሷ ማግባት ፈልጋለሁ ሲል እነሱ የራሳቸው ከብቶች
ይሰጣሉ።
ይሰጣል።
ሰብስበው ይሰጣል። 80,000 ይሰጣል። ከዛ በኋላ መኪና ኮንትራት ይሰጣል። ቤት ይሰራሉ። ቤት ወላሂ ይሰራል።
እውነት?
እኔ ሚስት ሊያገባ ጊዜ በቃ እኔ አባት፣ እኔ ወንድሞች፣ እኔ ዘሮች እንዳለን እኔ ልጅቷ ይዤ ሲመጣ ሁላችሁም አንዳንድ ግመል ይሰጣል።
ኧረ እባክህ ለአንተ
አንዳንድ ግመል።
አዎ የእኔ ዘሮች አጎቶች ሁሉም ይመጣሉ። እኔ ሰርግ እጠራልሃለሁ። ሲጠሩ ሁላችሁም ግመል ይዞ ይመጣል፣ ከብት ይዞ ይመጣል፣ ፍየል ይዞ ይመጣል። ሀብታምም ለምን አትሆኑም? ስታገባ ቀን ሁሉም ሰው ይሰጣል። ሁሉም ቤተሰብ ያን እንደ ስጦታ ነው።
እንደ ስጦታ ነዋ።
ስለዚህ አሁን በቀን ስንት ሊትር ወደ አዲስ አበባ ትወስዳለህ?
525 ሊትር
525 ሊትር በየቀኑ።
በየቀኑ ነው።
በየቀኑ የግመል ወተት አዲስ አበባ ይገባል። Wow! አንድ ሊትር ስንት ነው የግመል ወተት?
አንድ ሊትር 150 ብር።
በጣም ጥሩ፣ 150።
ትንሱዬ ትችላለህ። ተንሱ ይችላል። ትስስስስስ ውይ
ከ source ኡ ከዋና እንትኗን ግመሏን።
እኔ አሁን ማለት ነው ጀርካኖች ሰብስቤ እመጣለሁና እናንተም እስከዛ ድረስ ይሄን ሽጡ።
እሺ እንሸጣለን።
እሺ እንሸጣለን።
እሺ ሽጡ ሽጡ። ይሄ 150 150 ብር ነው የምትሸጡት።
150 ብር 1 ሊትር።
አዎ 1 ሊትር 150 ብር።
እሺ
ይሄማ አንድ ሊትር ነው።
አዎ 1 ሊትር ነው። ሽጡ። ጀርካኑ ሰብስቤ በሆቴሉ ሰብስቤ አስረክቤ እመጣለሁ። እሺ።
እሺ፣ ቶሎ ና አደራ።
እሺ ቶሎ ና።
የግመል ወተት
የግመል ወተት
የግመል ወተት የግመል ወተት አለ
የግመል ወተት ከ source ኡ
ከምንጩ
ከምንጩ። እንዴት ነበር ቅድም ያልሽው?
የግመል
ማስቆም፣ ግመሉን ማስቆም እንዴት ነበር?
ምንድን ነበር? ግሽ። እውነቴን እኮ ነው አይደል? እንዴት ነበር
ሂድ ሂድ እንዴት መሰለሽ? ወይኔ ዱላ የለም።
ዜማው? ዱላው ስትይዝ ነው የሚመጣል።
አይመጣም ያለ ዱላ። ቆይ
እንዴ እንዴ! አንተ ግን እዛ ነው belong የምታደርገው።
አረ
አዎ እንመልስ እንዴ ወደዛ
እንዴ
ማስቆም ግሽ። እውነቴን እኮ ነው። ትክክል አይደለም? እንዴት ነው ንገረኝ።
እኮ
ዲ
ዲ
ዋና ማወቅ የግመል ወተት አንተ አትሸጥም?
የግመል ወተት የግመል ወተት አንተ ስንት?
ስንት ነው የግመል ወተት?
150 150።
150
Fresh ነው።
አዎ original እኛ ነን ያለብነው።
Fresh fresh። ዛሬ አለበን የመጣ ነው።
ወይኔ
ልጅየዋ በዛ ጋር እየጠባች እኛ በዚህ በኩል የእውነት በቃ
እሺ፣ ሁለት ሁለት ፌስታል ውስጥ አድርግ። ሁለት
እኛ በስነ ስርዓት ፌስታል ተወዷል ተደርቦ እንዳይሄድ ብዬ ነው።
2 ሊትር። አዎ ይኸው ትንሽ።
ያዝልኝ።
Original ኡ በቃ አዘጋጅ፣ ደንበኛ እንሆናለን።
እሺ ደስ ይለናል። እሺ የግመል ወተት ቫይታሚኑ ማያልቅ ከ A እስከ Z፣ ቫይታሚን A B C D E F ይቀጥላል አይደል?
ና ና ና እንዴ አንተ ና አንተ
ሂድ ሂድ በቃ ትንሱ አንተ አምጣ ጎትት።
እኔ እኮ ይኸውልህ ና ና ና እኮ ና ና ቁጭ በል ልነግርህ ነው።
አዎ ፍፍት ነው የሚያደርገው።
ና ቁጭ ቁጭ። ይኸውልህ የግመል ወተት ከ A እስከ Z ነው ያለው።
አዎ
ይሄ ራሱ ያድጋል። ይሄን አረ ዛሬ original በእውነት ያሳድጋል። ሀይ ሀይ
150 ብር account ም አለ።
Account አለ እንካ
Thank you በጣም የዛሬ ነዋ።
አዎ
ይኸውልህ ምን ታደርጋለህ መሰለህ፣ አሁን ቤት ትገባና ቅዝቅዝ ያለ ቦታ ሆነ ቀስ
በቃ
እሺ
ኑርልኝ መጥቻለሁ።
አሜን።
እና ና ሁለት ነው የቀረ። ሁለት ሽጭ እንጂ አንቺ ኧረ አትሳቂ።
እሺ ያዝ አንተ። የግመል ወተት fresh 150
በቃ 25 ስጫቸው። እሳቸው መልካም ሰው ናቸው።
እንስጣቸው። እሺ
አዎ መልካም ለልጆቹ የግመል ወተት ብዙ ጥቅም ነው ያለው።
አዎ መድኃኒትነት አለው።
አፍጥር ሰዓትም ደርሷል።
ሆድን ያጸዳል።
ረመዳን እንዴት ነው?
ቫይታሚን
ረመዳን አልሐምዱሊላህ ጥሩ ነው አይደል? አሜን።
ይሄ የኛ ስጦታ ነው። እሺ መልካም አፍጡር ይሁንልዎት።
እሺ ማሚዬ መልካም አፍጡር። ሳምቡሳው ሲደርስ ጥሩ። የቀረ አንድ የቀረ ግመሏን እኮ ስላላያችኋት እኮ ነው።
እውነት
በንግግር የምታመን communicate አይደል እንዴ?
አዎ ውይይት አዎ
በውይይት ተነጋግረን እኮ ነው ያለብናት።
አዎ እሺ ችግር ኧረ እኔ መታኝ ነው፣ እኔ ተመትቼ ነው። እንደውም ልንገራችሁ
ኧረ አትናገሪ አይግርም። ለልጅሽ አትፈልጊም ወተት? አንድ የቀረ አዎ፣ ለልጅሽ discount በእውነት ውሰጂ። ለሱ ፍልት እያረግሽ ስጪ።
የኔ ጌታ ሲያምር ደግሞ አዎ የዛሬ አዎ ትኩስ እኛ ነን ከሞጆ አዎ እራሳችን አልበን እራሳችን አዎ አዎ በእውነት ከሁሴን ጋር፣ ሁሴንን ታውቂዋለሽ?
ያፋፋል። ዛሬ ነው ያመጣነው። ከሞጆ ራሳችን አለ በእውነት።
ከሁሴን ጋር ከሱ ጋር ሄደን አልበን
እንደውም አሁን በዚህ ጋር ቤትሽ ወደዛ ነው ከሆነ ሁሴንን ካየሽው ጥሩ ጨርሰናል በይ።
ና በይው። እሺ
እሺ እኔ እናት እሺ። ሁሴን አይመጣም እንዴ?
እኛ ግን አዎ በቃ ተው፣ እኛ እንከፍላለን እንደለመደ።
ሳከፍ እናት አይ አይ ልቀበላት። ኧረ ቆይ አሁን ልቀበል።
እሺ እኔ እኮ gift መስሎኝ ነበር።
ተቀበልኳት።
አምጣ አምጣ ባንከር አንተ ታድላለህ ሁሴን።
ጨርሳችኋል እንዴ?
አዎ ይኸው
በጣም በጣም አመሰግናለሁ።
በጣም ነው የምንወድህ
በጣም እንወድሃለን።
ይኸው ብር ልስጥ።
ሁሴን፣ በጣም ነው የምወድህ።
ውይ
ተነሽ እንጂ ሁሴን ሲመጣ ይነሳል። ነይ። አዎ ይኸው ብሩ።
ቆይ ውይ ዣንጥላ
አዎ ነይ እስኪ።
አመሰግናለሁ።
አዎ
ይኸው ሁሴን
የሸጥንበት
በጣም አመሰግናለሁ።
አራት ጀሪካን 4 ሊትር
ስንት ሊትር ነው?
4 ሊትር።
4 ሊትር።
አዎ አትቁጠረው፣ tip ም ስላለው
እሺ እሺ፣
በጣም ነው የምናመሰግነው።
በጣም እናመሰግናለን።
እና እንመጣለን፣ ቤተሰብ እንሆናለን።
በጣም ስለሸጣችሁ በጣም ትችላለህ።
እሺ እንወዳለን።
እሺ እሺ፣ እንወዳለን።
እሺ ሁሴን፣ እሺ መልካም ረመዳን ሲፈታ ወይ
እሺ መልካም። እሺ እሺ
ይሄን
የእሷ ግን chapstick ዋል
ሁሴንዬ እንደውላለን እንመጣለን።
ይመችሽ።
እሺ
እንወዳለን። ትንሽ ረፍት ይሄንን ይመስል ነበር ዛሬ። We love you። ወደ ስቱዲዮ ይሜ ቻው ቻው።
ቻው ቻው።